ልጅ ሊኖረኝ ነው በቅርቡ፣ ትንሽ ህጻን ላቅፍ ነው እና እናንተም መልካም ምኞታችሁን
ፍቅርዬ አንቺስ ተናግረሽ ነበር፣ እኛ አምነን መቀበል አቃተን። ሌላኛው ደግሞ መልካም ምኞታችሁ ግለጹልኝ፣ በቅርብ ልጅ ሊኖረኝ ነው፣ ትንሽዬ ህፃን ልጅ ላቅፍ ነው ብላ ነበረ። እኛ ደግሞ ግግም እንዴ ግግም፣ ለምንድን ነው የምናምነው? ጨርቅ ወትፈሽ ነው የመጣሽው ብለን እንግዲህ እንባ ከረዮ ያዙኝ ልቀቁም ብለናል። ሌላኛው ደግሞ የአብርሃምና የሩታ ደጋፊ፣ እውነት ለመናገር እናንተን አለማድነቅ አይቻልም። አደንቃችኋለሁ። ዛሬም ይሁን ነገም ያላደነቃችሁም የለም። ፍቅርና ፉአድ ልጅ አለን ብለው በመጡበት ሰዓት ራሱ ማንም ምንም ሳይል ልጅ የእግዚአብሔር ስጦታ ነው፣ ልጅ የአላህ ስጦታ ነው፣ አላህ ያሳድግላችሁ፣ እግዚአብሔር ያሳድግላችሁ፣ ለምንድን ነው የምታለቅሱት ብላችሁ እንትን አምናችሁ መቀበላችሁ ራሱ በጥሩ ሞራል መቀበላችሁ እውነት ለመናገር ለእናንተ ቃላት የለኝም። ሌላኛው ደግሞ የፍቅርም ደጋፊ ሆነው እንደዛ እያሉ አንዳንዶቻችሁ ደግሞ የፍቅር ደጋፊ ሆናችሁ ማለት ነው የዝሙት ልጅ ወይም ደግሞ በዝሙት ወልዳችኋል ብላችሁ ያዙ ልቀቁኝ የምትሉ አላችሁ። በእኛም ደግሞ በእኛ በግሬስ ፋሚሊ ራሱ በ comment እልል ብላችሁ ተቀብላችኋል። አደንቃችኋለሁ። ጀግኖች ናችሁ። አንዳንድ ዩቱበሮች ደግሞ እንትን አቃቂር እያወጣችሁ ነው። አርፋችሁ ትቀመጣላችሁ አትቀመጡም? አንቺም ሴት ልጅ ነሽና ነገ ምን እንደሚደርስብሽ አታውቂም። ተግባባን አይደለ? ስለዚህ የፍቅር ልጅ ዲቃላ ብሎ ርዕስ ወይም ደግሞ ቪዲዮ ሰራለሁ ብትሉ ውርድ ከራሴ እየለጠፍኩ እረግጣችኋለሁ። ምንም አታመጡ፣ ምንም አይቀርብኝም። ስለዚህ ዩቱበሮቹ፣ ጥቃቅን ዩቱበሮች፣ እኛ commentator ኦች ወይም ደግሞ audience ኦች መርዝ እንዲሆኑ የምናደርጋቸው እኛ ዩቱበሮች ነን። እወደድ ባይ ወይ subscribe አገኛለሁ ብላችሁ፣ like አገኛለሁ ብላችሁ የሰውን ስም የምታብጠለጥሉ ሴት ልጅ ነሽ። ነገ ምን እንደሚደርስብሽ አታውቂም። ሲቀጥል ደግሞ ተጋብተው ይውለዱ አይውለዱ የምናውቀው ታሪክ የለም፣ የምታውቁት ታሪክ የለም። ተግባባን። ሰላም ሰላም ቤተሰብ፣ እንዴት አደራችሁ? ደህና አደራችሁ? ከኔ ጋር ሁሉ ሰላም ነው። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ትናንትና እንግዲህ የተንቢ በመጣችበት ቪዲዮ ላይ አዎ ፍቅርና ፉአድ ልጅ አላቸው። የዛኔ የ8 ወር እርጉዝ ነበረች፣ ይፋ ለማድረግ ተጀምሮ ነበረ። እናንተ ደግሞ ሰደባችኋት አለች ማለት ነው። እና ጨርቅ ነው ያልነው። ከዛ ውጭ ማንም ምንም ያለም የለም። እውነት ለመናገር ጨርቁ እንዳይወድቅ እኔ ራሱ የዛ ቀን ቪዲዮ ሳየው ማለት ነው ጨርቁ ወድቆ እንዳያዋርደሽ ታይ ተሳቀኩኝ ብዬ የኮመትኩት comment እስከ ዛሬ ድረስ አለ እቤቷ ላይ ማለት ነው። ብዙ ሰው ጨርቅ ወትፋ መጣች፣ ጨርቅ አድርጋ መጣች ነው ያልናት። ማንም አምኖ ተቀበለ የለም። እኔ ማምኛ አልተቀበልኩም የዛኔ። ነገር ግን ቆይቶ ከወለደች በኋላ ያቺ ህፃን የምታምርዋ ልጅ እኔ ፎቶዋ ደርሶኛል። ውድ ቤተሰብ፣ እውነት ለመናገር ፉአድና ፍቅር ልጅ አላቸው ተብዬ ዋትሳፕ ላይ ተልኮልኛል። ያ ዋትሳፕ format ሆነዋል። Format ባይሆነ ራሱ አሁን ሳምንት አይሆንም። Format ከሆነ ባይሆነ ራሱ አላወጣም። አንዳንድ ዩቱበሮች ደግሞ ማለት ነው እኔ ተናግሬ ነበር አምናችሁ መቀበል አቃታችሁ፣ እንደዚህ ማለት አቃታችሁ፣ ልጅ አላት። እናንተ ራሱ ሽማግሌ ሳይላክላችሁ አልደቀላችሁም እንዴ? ምድርን ንገሩኝ ባይ ማለት ነው። እናንተ ሽማግሌ ሳይላክላችሁ አላረገዛችሁም ወይ? እኛ የእናንተ ወሬኛ መዘርዘር አለብን፣ መዘርዘር አለብን። ፍቅር ግን ታግባም አታግባም ሳታገባም ትውለድ አግብታም ትውለድ የምታውቁት ታሪክ የለም። እኛ ውድ ቤተሰቦቼ ከፉአድ ጋር ባልና ሚስት እንደሆነ እኔ በፊትም አውቃለሁ። በፊትም እኔ ልክ ፍቅር ሀ ብላ ስትመጣ የዛኔ እንትን ብዬ ነበረ፣ ትንሽ ተረብሼ ነበረ። እንዴት ይሄ ሊሆን ቻለ? እንዴት ይሄ ሊደርስባት ቻለ? በማለት ማለት ነው። ከዛ በኋላ ትንሽ ቆይተን እንደዚህ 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 ተብሎ አስረዳኝ። አንድን ሰው አንድን ሴት አስረዳችኝ። ከዛ በኋላ ተውኩኝ፣ ወደ ራሴ ተመለስኩኝ ማለት ነው። ትንሽ ስቆይ ስቆይ ደግሞ እነ ፍቅርም ወለዱ፣ ልጃቸው ማሳደግ ጀመሩ። ዩቱብ ቻናላቸው አጠንክረው መስራት ጀመሩ። በቃ ጸጥ ነው ያልኩኝ። እኔ ፍቅር ልጅ አላት ወልዳለች፣ እንደዚህ እንደዚህ ትልም ይወልዳል፣ እኔም እወልዳለሁ፣ እናንተም ትወልዳላችሁ። ስለዚህ ነገ በእናንተ ላይ ሊፈጠር የማትፈልጉትን ነገር አትለፍልፉ። እናትሽ ሴት ናት፣ እህትሽ ሴት ናት፣ አንቺ ሴት ነሽ። ነገ ሴት ልጅ ትወልጃለሽ። በምን አጋጣሚ እንደምትወልጅ አታውቂም። ሌላኛው ፍቅርና ፉአድ ተጋብተው ይውለዱ አይውለዱ የምታውቁት ታሪክ የለም። ይፋ አላደረጉም እኮ። እንዴት አፋችሁን ሞልታችሁ ዲቃላ ብላችሁ ዲቅላ ያደርጋችሁ ዲቃላ ብላችሁ የምታወሩት? እኔ እናንተ ላይ የተጠቀማችሁት ቃላት መጠቀም ይዘገንነኛል። Audience መርዝ እንዲሆን የምናደርገው እኮ እኛ ጥቃቅን ዩቱበሮች ነን። የምሬን ነው የምላችሁ። አሁን ስርዓታችሁን ያዙ። መጀመሪያ ተናግረን ነበረ የምትሉ ዩቱበሮች ደግሞ የራሳችሁ ከሽምግልና በፊት ያረገዛችሁትን ውለዱ። አው ሽማግሌ ሳይላክላችሁ ቤተሰብ ሳያውቀው ያረገዛችሁትን ውለዱ። በቃ ይሄ ነው። እሱም ውለዱና አሳድጉ። የእናንተውም እኮ ዲቃላ ነው። ያም ሆነ ይህ ሽማግሌ ሳይላክ ያረገዛችሁት ምን ልታመጡ ነው? ምን ልታመጡ? ምድርን ንገሩኝ ባይ ማለት ነው። ለፍላፊ የዛን ያርሰ እንኳንን ወለደች ደግ አደረገች፣ እንኳንን ወለድሽ፣ አላህ ያሳድግልሽ ፍቅር።
እውነት ለመናገር እኔ እንደዚህ ትላንትና ላይ ሩታ አንዳንድ YouTuber ኦች የሚሰድቧት አሉ። ከዚህ በኋላ እውነት ለመናገር የሩታና የአብርሃም ወይም ደግሞ የፉአድና የፍቅር ደጋፊዎች ራሱ ማለት ነው አንድ YouTuber ተነስታ ፍቅርን የምትሳደብ YouTuber ቤት ሄዳችሁ አትደግፏቸው፣ አትደግፉ። ነገ እኛም ሴት ነን። ነገ ምን እንደሚደርስብን አናውቅም። ቀጥሎ ደግሞ ፍቅር ሩታ ደግሞ በፍቅር በኩል እኔ ፍቅርን ደግፌ ነው ሩታን የምሰድባት ብሎ የሚሳደብ YouTuber ቤት የፍቅር ደጋፊ ሄዳችሁ እንዳታበረታቱ፣ ስድብ እንዳትለምዱ። ነገ ቀን ትጸጸታላችሁ። ዛሬ ላይ ራሱ የሚጸጸቱ ብዙ ልጆች አሉ። ስለዚህ ሩታን የሚያንቋሽሸው ቤት ሄዳችሁ አትደግፉ፣ አትደግፉ። እነሱ የሚያውቁት ታሪክ የለም። እነሱ ቻናላቸው ለማሳደግ ይሳደባሉ። ካፋቸው ቆሻሻ ቃል ይወጣል። እናንተ ደግሞ ያንን ቆሻሻ ቃል ተከትላችሁ ትሄዳላችሁ። ከዚህ ውጭ ምንም የምትጠቀሙት ነገር የለም። ገባችሁ አይደለም? እኔ እውነት ለመናገር አድንቂያቸዋለሁ። የእኛ ልጆች የግሬስ ፋሚሊ የፍቅር ደጋፊ አንዳንድ ልጆች ሲፖስቱ ማለት ነው ሄደው ልጅ የእግዚአብሔር ስጦታ ነው፣ አንቺ ሴትዮ አርፈሽ ቁጭ በይ፣ ልጅ ጸጋ ነው፣ የሩታ profile ያደረጉ ናቸው እነ ፍቅር የፍቅር ፎቶ የተጠቀመች ሴት ወይም ደግሞ የፍቅር ደጋፊ የነበረችን ሴት community ዋ ላይ ስትለጥፍ ሄደው እንደዛ ብለው የኮመቱ አሉ። ያለቀሱ ራሱ አሉ። የምሬ ነው ብላቸው አልቅሶ ሲናገር እንዴ በቃ ምን ያክል አዛኝና ሩህሩህ እንደሆነ እኔ ተረድቻለሁ። የፍቅርም ደጋፊ እንደዛ ሆናችሁ እንደምትመለሱ ተስፋ አደርጋለሁ። አንዳንድ ልጆች ማለት ነው፣ ሁላችሁም አይደላችሁም። ከዛ በፊት ያላችሁ ሁላችሁም አይደላችሁም እና ከዚህ በኋላ ግን ተስማምታችሁ እንደምትኖሩ ተስፋ አደርጋለሁ። ማለቴ እንደዚህ መሰዳደብ ምናምን ይሄ አንቺ እንደዚህ አንተ ትብስ አንቺ ትብስ አንተ ትብስ ምናምን አይነት ነገር ትጠቀማላችሁ ብዬ አላስብም። ለማንኛውም ሌላኛው ማስጠንቀቂያ ነው የምሰጣችሁ። ሩታ እንደዚህ ብላ የምትሳደብ YouTuber ከዚህ በኋላ ቡርድ ከራሱ ያለቃችሁም እኛ ፍቅር እንደዚህ የወለደችው እንደዚህ አይነት ልጅ ነው ብላችሁ ብትናገሩ እናንተም አልፋታችሁ በጭራሽ። እንዴ አንቺም እኮ ትላንትና እናትሽ በምን አይነት ሁኔታ እንደወለደችሽ አታውቂም እኮ ምድረ ዝርክርክ ማለት ነው። ማለቴ ንካሳ ይታሰር ከሆነ በብዛት ንካሳ ይታሰር የሚሄዱ ሴቶች አሉ። የዛኔ ከተረገዝሽ እኮ አንቺም ዲቃላ ነሽ እንዴ። ምድረ ንገሩኝ ባይ እኔ እኮ አሁን መጥፎ ቃላት መጠቀም አልፈልግም። ለምንድን ነው ግን እንደዛ የምትሆኑት? ከዚህ በኋላ ርዕስ አድርጌ እጠቀማለሁ ብትሉ YouTuber ኦች ጂኒ ደቅላችሁ የሰው ልጅ እኮ አግብቶ ራሱ ወልዶ ቢያስቀምጥ ዲቃላ ነው የወለደው ትላላችሁ። ሰርግ ባያሳያችሁ ሽምግልና ሳያሳይ ቢወልድ በቃ ይሄ ከማለት ምንም እንትን የምትሉት ነገር የለም። ሶስት ልጅ አስወረደች ለተባለችዋ ልጅ ራሱ ሩታ ናት እያሉ ነበር አንዳንድ ሰዎች ማለት ነው። ማን እንደሆነች እኛ እናውቃለን እኮ። ማን ከሽምግልና በፊት አርግዛ የደበቀች ሴት አለች። ማን እንደሆነች እኛ እናውቃለን። ገባችሁ? እናውቃለን። የምሬ ነው የምላችሁ። እኛ ግዴታ አደባባይ ላይ መስቀል አለብን ማውራት ወይም ደግሞ መሳደብ አለብን ብለን ስላላሰብን ነው ጸጥ ያልነው። ምድረ እንክፍ ወይ ሰርተው አይበሉ ቁጭ ብለው እዛ ሲለፈልፉ ይውላሉ። እስኪ እኛ በሰው ሀገር ስለሆን ነው በሰው ብንፈተፍተው፣ እናንተስ ያዝረክርካችሁ ምድረ ዝርክርክ። እና ለማንኛውም ቤተሰብ በጣም ይቅርታ ስለተሳደቡ ሰላም።